መካን የሆነው የአማራ ህዝብ፣ መሪ አልባ የቀረው የአማራ ህዝብ፣ የተከዳው የአማራ ህዝብ፣ የሞተው የተሳደደው የአማራ ህዝብ አሁንም በማይጠቅሙ ሰዎች እየተመራ፣ በማይረቡ ሰዎች እየተመራ፣ በሌባ አደረጃጀት እየተመራ፣ ሁልጊዜ ለራሱ እንጂ ለህዝብ በማያስብ ሰዎች እየተመራ ዘለዓለም ዓለሙን ህዝቡን እያስበላ ይኖራል። የራሱን ወገን ራሱ እያስበላ እያየ እያስበላ ይኖራል። አሁንም ከታች ያለው የጸጥታ መዋቅር ጀምሮ እስከ ላይ ክልል ድረስ ያለው የጸጥታ ያለው መዋቅር ከ60% በላይ ያለው አመራር ነኝ ባይ ህዝቡን የካደ፣ ለህዝብ የማይጠቅም የተልፈሰፈሰ መዋቅር ዘርግቶ፣ ትናንትናም በዘመነ ህወሓት ሲሰሩ የነበሩ የጸጥታ መዋቅር ሰዎች አሁንም እንደ ግዞት እዛው ተቀምጠው የህዝቡን ጥቅም ሳይሆን የራሳቸውን ጥቅም እያስከበሩ ይገኛሉ። ይህ ህዝብ ደግሞ እንዳየ እንዳላየ፣ እየሰማ እንዳልሰማ በፈሪሃ እግዚአብሔር ተገዝቶ ይኖራል። አሁን ህዝቡ በአንድም ይሁን በሌላ ምክንያት በራሱ ይተዳደራል እንጂ፣ በራሱ ይመራል እንጂ መሪ የሚባል የለውም። ምክንያቱም መሪ ያለው ሰው አይከፋም። መሪ ያለው ሰው አይፈናቀልም። መሪ ያለው ሰው ይደራጃል። መሪ ያለው ሰው ራሱን ይጠብቃል፣ ራሱን ይከላከላል። በጣም በሚገርም ሁኔታ ዛሬ ትላንትና ለመሸሽ ዛሬ ለመሾም፣ ማን የት ቦታ ቢቀመጥ ምን ይጠቅመኛል ብሎ ጎትቶ የራሱን ሰንሰለት የሚዘረጋ፣ ለአበላል ያመች ዘንድ ተብሎ የራሱን ሰዎች መርጦ የሚያስገባ የመስተዳድር መዋቅር ነው ያለው። ይሄ ማለት ምን ማለት ነው? ወረዳ ያለው ቀበሌ ይዘረጋል። ዞን ያለው ወረዳ ላይ ይዘረጋል። ዞን ያለው ደግሞ፣ ክልል ያለው ደግሞ ዞን ላይ ይዘረጋል። ይሄ infrastructure ኡን አመቻችቶ አምጣ ያለውን እንዲያመጣለት፣ ውሰድ ያለውን እንዲወስድለት፣ አድርግ ያለውን እንዲያደርግለት ብቻ ታስቦ እንጂ ለማህበረሰቡ ወይም ደግሞ ለህዝቡ ጤንነት፣ ለህዝቡ ሰላም ታስቦ የማይሰራ መሆኑን ያመላክታል። ወይ ደግሞ ለራስ ጥቅም ብቻ ታስቦ የሚሰራ መሆኑን ያመላክታል። ይህ እስከ መቼ ነው? ለማን ነው እሱ የሚጠቅመው? ለጸጥታ አመራሮቹ፣ ለመስተዳድር አካላቱ ወይስ ለህዝቡ? ከነዚህ ውስን ሰዎች ጥቅም ይልቅ የህዝብ ጥቅም አይበልጥም ወይ? መስረቅም ውል አለው። እየሰሩ መስረቅ። አፍራ ያለው በቆሎ ተኝቶ ያፈራል አላይ ያሉ እና ይሄ በጣም የሚያቃጥል ሁልጊዜ የማይታረም የበድኖች ስብስብ በመሆኑ ይሄ መልክ ሊይዝ ይገባል። አመሰግናለሁ።